በኢትዮጵያ በህጋዊነት ተመዝግበው የሚንቀሳቀሱ አራት የፖለቲካ ፓርቲዎች ወቅታዊውን የሀገሪቱን ሁኔታ አስመልክቶ መግለጫ አውጥተዋል።
ፓርቲዎቹ በማህበራዊ ትስስር ገጾቻቸው ባወጡት መግለጫ መንግስት ከህግ ማስከበር ጋር በተያያዘ እየወሰዳቸው ያሉ እርምጃዎች ትኩረትና ጥንቃቄ እንዲደረግባቸው ጠይቀዋል። መግለጫዎቹን ሰብሰብ አድርጋ ያጠናቀረችው ኢየሩሳሌም ዳንኤል እንደሚከተለው ታቀርብልናለች።
በወቅታዊ የሀገራዊ ጉዳዮች ላይ መግለጫ ካወጡ ፓርቲዎች መካከል አንዱ የሆነው የአማራ ብሔራዊ ንቅናቄ አብን በበርካታ የሀገሪቱ አካባቢዎች እየተከሰተ ያለው የጸጥታ መደፍረስና የሰላም እጦት በአማራ ክልልም ተደጋግሞ ተከስቷል ብሏል። እነዚህ ክስተቶች የክልሉን ሕዝብ እረፍት ነስተዋል፣ የየአካባቢውን ሰላም፣ ጸጥታ፣ ንግድ፣ ኢንቨስትመንትና ማህበራዊ መስተጋብር ተፈታትነዋልም ብሏል። ለሕግ የበላይነት መከበር ቁርጠኛ መሆኑን በመላው ሀገሪቱ የሚደረጉ ሕግ ማስከበር ጥረቶችን እንደሚደግፍ የገለጸው አብን በአማራ ክልል እስካሁን ከ4000 በላይ ነዋሪዎች መታሰራቸውን በመጥቀስ መንግስት እያከናወነ ያለው እስር ላይ የሚታዩ ግድፈቶች አሳስበውኛል ብሏል። በተጨማሪ የክልሉ መንግስት እየወሰደ ባለው እርምጃ የአብን አመራሮችና አባላትን ጨምሮ በግለሰቦች ላይ እየተፈጸመ ያለው እስር እንዲቆምና በፖለቲካ አቋማቸው ምክንያት የታሰሩ ሰዎችም ያለአንዳች ቅድመ ሁኔታ እንዲፈቱ ጠይቋል። የመላው ኢትዮጵያ አንድነት ድርጅት መኢአድ በበኩሉ በአማራ ክልል ከተሞች እየተከሰቱ ያሉ ችግሮችን በውይይትና በድርድር እንዲፈቱ ጠይቆ ለዚህም የአማራ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ምሁራን በየአካባቢያቸው በመነጋገርና በመመካከር በጥበብና በብልሃት ይወጡታል የሚል ተስፋ እንዳለው ጠቁሟል። በሌላ በኩል ደግሞ በሲዳማና ኦሮሚያ ክልል አዋሳኝ አካባቢዎች በተቀሰቀሰው ግጭት ሳቢያ ሴቶችና ህጻናትን ጨምሮ በርካታ ንጹሐን ሰዎች ለጉዳት ተዳርገዋል ያለው ፓርቲው የፌዴራል መንግስቱ በኦሮሚያ ክልል አዋሳኝ በሆኑ ሌሎች አካባቢዎች በተደጋጋሚ የሚፈጠሩ ግጭቶችን በቸለተኝነት ማየቱን አቁሞ አፋጣኝ እርምጃ በመውሰድ የዜጎችን ደህንነት እንዲያረጋግጥ እጠይቃለሁ ብሏል። ሌላው ፓርቲው በመግለጫው ያሳሰበው ጉዳይ በአዲስ አበባ ከተማ በጋዜጠኞች፣ በሰብአዊ መብት ተሟጋቾች ላይ የሚፈጸመው እስር በአስቸኳይ እንዲቆም ጠይቋል። በተመሳሳይ እናት ፓርቲም ከህግ አግባብ ውጪ የሚካሄዱ አፈናዎች በአስቸኳይ እንዲቆም የጠየቀ ሲሆን ዜጎች በወንጀል የተጠረጠሩ ከሆነ በህግ አግባብ በአስቸኳይ ፍርድ ቤት እንዲቀርቡ፣ ይሄ ሊሆን ካልቻለ ይለቀቁ ብሏል። ባልደራስ ለእውነተኛ ዲሞክራሲ ፓርቲም እንዲሁ በአማራ ክልል ሞጣ፣ ወልዲያና መርአዊ ከተሞች በንጹሐን ህይወትና ንብረት ላይ ለደረሰው ጉዳት መንግስት ተመጣጣኝ ካሳ እንዲከፍል ጠይቋል። እንዲሁም በአዲስ አበባ ወጣቶች በፓርቲው አባላትና አመራሮች ላይ እንዲሁም ሌሎች በአስተሳሰባቸውና አቋማቸው ምክንያት የታሰሩት ግለሰቦች በአስቸኳይ እንዲፈቱ እጠይቃለሁ ነው ያለው።